ትላንትና ብቻዬን ነበርኩኝ። አብርሽ ትላንትና ሌሊት ወደ ቡታጅራ ሄዷል። አላቅም ነበረ፣ ምንም የማውቀው ታሪክ የለም። መንገድ ከጀመረ በኋላ ነው የደወለልኝ።
እንደ ሚስት እስከሚያያት ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር ምንም አያስፈልገውም።
በቃ ሜሪዬ አሁን እንሂድ መሰለኝ አይደለም?
አዎ እንዴ ግዴታ ልብስ አለሽም፣ አንዳንድ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። እነሱ
ማለት ነው እንዳለ negative ነገር ነው። እኔ ሊወደኝ ይችላል፣ ሊያከብረኝ ይችላል፣ እንደ እህቱ ሊያየኝ ይችላል። በጣም ሊያሳዝነው ይችላል ያ ነገር፣ እኔ ቪዲዮ መስራት ማቆሜ ወይም እኔ ዩቲዩብ ማቆሜ እንደዛ ሊያሳዝነው ይችላል። ቢሆንም ግን መኖር አለበት። አንተ በጣም ራስ ወዳድ ሰው ነህ። ሁሌ የሆነ ይሰለቻል። ሁሌ መተሸት፣ ሁሌ ምናምን ምናምን ያለ ጥፋት፣ ሁሌ በሰው
እኔ እኮ ግርም የሚለኝ ነገር ቢኖር ሀበሻ ሆኖ የሀበሻን ባህሪ መረዳት አለመቻል ነው። የምር ማለት ነው። እኛ ሀበሾች እኮ አብዛኞቻችን በማያገባን ነገር ገብተን ማቡካት መፈትፈት የአብዛኞቻችን ሀበሻ ባህሪ ነው፣ ያደግንበት ነው። ምንም ሊደረግ አይችልም። የምሬ ነው የምላችሁ። እና ሄሉዬ ደግሞ እዚህ ጋ negative የሆኑ comment ኦችን አለመቀበል ነው። ገባሽ? እና ሰው ደግሞ ከውዴታም ከጥላቻም አንጻር ሊሆን ይችላል የፈለገውን አስተያየት ሊሰጥ ይችላል። የሚጠቅማችሁን ማስተካከል ያለባችሁን ነገር ካላስተካክላችሁ የሚጠቅማችሁን comment መቀበል፣ የማይጠቅሙ comment ኦችን ደግሞ ጥሎ ማለፍ፣ አለቀ። ለዛ ነገር ቦታ ለመስጠት እንጂ ቪዲዮ አልሰራ ምናምን ብለሽ ራስሽን ማዳከም ወይንም ደግሞ ከሚዲያ ራስሽን ማራቅ አለብሽ ብዬ ሩታ ዳኒን ተከትላ ሄደች። ጉድ እኮ ነው። እንዴት ነው አንዲት ባለትዳር ሴት ቤቷን ለቃ ከወንድ ጋር የምትሄደው? ለዛውም እወድሻለሁ አፈቅርሻለሁ ሲላት ከነበረ ወንድ ጋር አስባችሁታል? ምን ልታደርግ ነው የምትሄደው? ይሄ እኮ ብልግና ነው፣ የምር ብልግና ነው። እንደዚህ አይነት ነገር አይደረግም። ከአንዲት ባለትዳር ሴት እንደዛ አይደረግም። ምንድን ነው እያስተማርሻለሽ? ሲቀጥል ደግሞ ዳኒን እንደምትወጂው እናውቃለን። ትወጂዋለሽ። ወይኔ ልቧ እስከሚጠፋ ነው በነገራችን ላይ ዳኒን የምትወደው ማለት ነው። ዳኒ ግን ማለት ነው ያው ለስራ ነው፣ just ለስራ አለቀ። ከዚህ ውጭ ምንም ነገር አይፈልግም ከአንቺ፣ አይፈልግሽም። አንቺ ሲጀመር ማንም አይፈልግሽም እንኳን ዳኒ ማለት ነው። ስለዚህ አፍሽን ጠበቅ አድርገሽ ብትይዥ ይሻልሻል። የማይሆን ምኞት እየተመኘሽ የበለጠ ጨለማ ውስጥ እንዳትገቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁ። ዛሬ እንግዲህ በመጀመሪያ ስለ ሄሉ ላውራ፣ ምክንያቱም የሩታ ጉድ አያልቅም አያልቅም። ትናንት በሰራሁት ቪዲዮ ራሱ ባወጣኋቸው አንዳንድ መረጃዎች አንዳንድ ሰዎች comment ላይም በውስጥም፣ እኔ እኮ በውስጥ የምትመጡ ሰዎች ከየት እንደምታገኙት ነው ቁጥሬን ምናምን እና ብቻ ችግር የለም በፈለጋችሁበት ነው ለማስፈራራት ሲሞክሩ ነበርና እኔ እንደማልፈራችሁ ነግራችኋለሁ። እንደውም ይሄ ነገር ሞራል እንዲሆነ ድፍረት ኖሮኝ እናንተን እንድጋፈጣችሁ ነው እየገፋፋችሁኝ ያለውና ቀጥሉበት፣ ችግር የለውም ማለት ነው። ምክንያቱም በእናንተ ዙሪያ በና አብርሽና ሩታ ዙሪያ በ group በሰራችሁት ወይንም ደግሞ እንደዚህ ለእነሱ ደጋፊ ሆናችሁ አንዳንዶቻችሁ ኮሚሽን የምታገኙ፣ አንዳንዶቻችሁ ደግሞ ኮሚሽን ምንም ሳይኖራችሁ ለእነሱ የምትኖሩ አላችሁ እና በእናንተ ዙሪያ ደግሞ የሰበሰባችኋቸው ሰዎች ቤተሰቦቻቸውን የካዱ፣ ልጆቻቸውን የካዱ፣ ህይወታቸውን ያጨለሙ፣ አላማቸውን የረሱ ብዙ ሰዎች አሉ። እነሱን ለማንቃት እንድሰራ ነው እያደረጋችሁኝ ያላችሁት። እሰራለሁ ደግሞ ማለት ነው፣ አልተዋችሁም እና እመጣበታለሁ እሱን። እና ሄሉዬን እንግዲህ ዛሬ ከፍቷታል። ለምን ከፋት አትሉኝም? እንግዲህ የከፋት አላዘርን አላስፈላጊ የሆነ አስተያየት comment ስለተሰጠው ነው የከፋት። እውነት ለመናገር እንደ አላዘር ለሄሉ የጠቀማት ሰው አለ ብዬ አላስብም። እውነት ለመናገር ማለት ሰው ሆኖ የተገኘ ከጎኗ አላዘር ነው። ታውቃላችሁ፣ ሄሉ ሁለት ድክመቶች አሉባት። አንዱ ያሳለፈችው ህይወት ነው። በዛ ህይወቷ ብዙ ጊዜ ትበሳጭ ነበር፣ ትታመም ነበር፣ ታለቅስ ነበር። ሲቀጥል ደግሞ ያማታል አደለ? እና ያንን እነዛ ድክመቶች ኖረውባት ነው እንግዲህ አላዘር ሰው ሆኖ ተገኝቶ እሷን ለማበረታታት እንድጠነክር ለማድረግ ብዙ ነገር ሆኗል። እንደ ጓደኛ እንደ ወንድም መሆን ያለበትን ሆኖ ዛሬ እዚህ ደረጃ እንድደርስ ያደረጋት አላዘር ነው። እውነቱን ስንናገር ገባችሁ? በጣም YouTube channel ለመስራት ይህ ቪዲዮ ለመልቀቅ ለራሱ በጣም በስንት ጊዜዋ ምናምን ነበረ ካላዘር በፊት የምትለቅ የነበረው እና ሊመሰገን ይገባዋል እንጂ ሊወቀስ አይገባውም። ራስ ወዳድ ሊባል አይገባውም። ገባችሁ? ከሰሞኑ እንደምታውቁት በእርግጥ አልፈርድባችሁም። እናንተ እኮ ክፋት አስባችሁ ምናምን ላይሆን ይችላል፣ ከእሷ በማሰብ ነው። ግን ደግሞ አንዳንድ ጊዜ ባንቸኩል መልካም ነው። የሰው ልጅ ይሄ ነገር እንኳ ቢሆን እንኳ ለራሱ የሰው ልጅ ድክመት አለው። ጥሩ ጎኑን አንዳንድ ጊዜ በማየት ደግሞ ልንታገሰው ይገባል ብዬ አስባለሁ። እና ግን ያው ከሰሞኑ የሚለቀቀው ቪዲዮ ብዙ ጊዜ በሱ YouTube channel ሲለቀቅ የነበረው እንግዲህ እነሱ ተስማምተውበት አውርተውበት እሷ ስላልፈለገች ነው። ገባችሁ? እና ደክመው ያደረጉት ነገር ስራ እስከሆነ ድረስ ደግሞ ገና በእሷ YouTube channel አልተለቀቀም ብሎ እሱም እኔም አልለቅም ማለት የለበትም። በቃ እሷ ካልፈለገች እሱ መልቀቅ ነበረበት። በቃ ለቀቀ። እሷ ወዳና ፈቅዳ አብራ ሆና ደስተኛ ሆና እየሳቀች ነው ቪዲዮ ውስጥ አይታችኋል። እና ያንን ነገር ለራሱ መረዳት ነበረባችሁ። ገባችሁ? እና እንደዚህ አይነት comment ለመስጠት ባንቸኩል መልካም ነው። ታውቃላችሁ፣ በአሁን ጊዜ ሰው ትንሽ ጉድለት ካለባችሁ ይሸሻችኋል፣ ይርቃችኋል። ሞልቶ ወይንም ደግሞ ደስተኛ ህይወት ሲኖራችሁ ሲሳካላችሁ ነው ብዙ ሰው የሚቀርባችሁ እንጂ ድክመት ካለባችሁ የሆነ ነገር ካለባችሁ ይርቃችኋል። እሱ ደግሞ እንደዚህ አይነት ሰው እንዳልሆነ አስመስክሯል እና ያንን ተረዱት ለማለት ያክል ነው። እሷ ደግሞ ወዳው ወይንም ደግሞ ማለት እሷ ለራሱ ማለት ነው ባትፈልገው ኖሮ ወይንም እሱ ራስ ወዳድ ቢሆን ኖሮ እየተጠቀመባት እንዳሰብ ማን ነው ብታስብ ኖሮ እስከ ዛሬ ድረስ አብረው አቀጥልም ነበር። ምክንያቱም ሄሉ በሳል ልጅ ናት። በነገራችን ላይ ዝም ብላ አይነት ሴት አይደለችም። እና አንቸኩል ነው እንዳጠቃላይ አንቸኩል። ያኔ ከጥላቻ ላይሆን ይችላል ወይንም ደግሞ ከክፋት ላይሆን ይችላል የሰጣችሁት comment ግን እሷን አስከፍቷታል። ምክንያቱም አንድ ሰው እናንተ ባላሰባችሁት ባደረግ ባልፈለጋችሁት ባላደረጋችሁት ነገር መጥቶ ቢናገራችሁ ደስ እንደማይላችሁ ሁሉ የራስ የሆነ ሰው ገባችሁ? የራስ የሆነን ሰው ደግሞ ስትናገሩት ወይንም ደግሞ ስትናገሩባችሁ ደስ የማይላቸው ሰዎች አሉ። ምክንያቱም ከ audience በላይ ለእሷ ቅርቡ አላዘር ነው ብዬ ስለማስብ እሷም እንደተናገረችው ማለት ነው። ስለዚህ ይህን ነገር ብንረዳት መልካም ነው እና ደግሞ ያማታል፣ ታውቃላችሁ፣ ያመኛል ብላለች። እንደሚያማትም ብዙዎቻችን እናውቃለን። እና ከዛ ከዛ አንጻር ብቻ ጥሩ ጥሩ የሆነ አስተያየት ብትሰጧት ይቼ ልጅ እንደ ማንኛውም ሰው በ audience የምትቀልድ የምታፌዝ በተመልካቾቿ ተመልካቾቿን የሚከተሏትን ሰዎች የምትንቅ ሴት አይነት አይደለችም። እከሌን እወዳለሁ አፈቅራለሁ እያለች የምታለቃቅስ አይነት ሴት አይደለችም። የምታጭበረብር አይነት ሴት አይደለችም። የሚያጭበረብሩት በሰው ላይ የሚቀልዱት የሚያፌዙትን እያበረታታችሁ እነሱን ለመጣል አትሞክሩ። በእነሱ መካከል አትግቡ። አንዳንዶቻችሁም እድሉን ተጠቅማችሁ ለመጣል ይሆናል፣ አላቅም። ብቻ ግን ይሄ ነገር ይቅርባችሁ። እና ወይዘሮ ሩታ ደግሞ ማለት ነው ትናንት አብርሽ ለእኔ ሳይነግረኝ ነው በሌሊት ቡታጅራ ሄደው ብላ ካሁን በኋላ እነሱ የሚሉኝን መስማት አለብኝ ወስኛለሁ ብላ እነ ዳኒን ተከትላ ሄደች ማለት ነው። እውነትሽን ነው። ደግሞ እዛ ቪዲዮ ላይ እንደ ባለትዳር ሴት ራስሽን አድርገሽ ስታወሪ ነበር፣ act ስታደርጊ ነበር። እንደ ባለትዳር ሴት የባለትዳር ሴት እያልሽ ራስሽን ስታወሪ ነበር፣ ባሌ እያልሽ ስታወሪ ነበር አይደለም? መቼ ያገባሽ መቼ ተጋባችሁ እናንተ? እንኳን እኮ መጋባት ይቅርና እንደ ፍቅረኛ እንኳ መሆን ያልቻላችሁ እንደ ፍቅረኛ አይነት እንኳ ባህሪ የላችሁም እኮ። በቃ እናንተ እኮ እሱ ለስራ ነው አይደል ያገኘሽ አብርሽ። በቃ የፈለገውን ነገር መስራት ይችላል ከአንቺ ጋር ገባሽ? አድርጋለሽ ነገር ታደርጋለሽ። እሱ ከፈለገው ቦታ መሄድ ይችላል። የፈለገውን ሰው ማግኘት ይችላል። እንደፈለገው ወጥቶ መግባት ይችላል። አለቀ። አንቺ ግን ቤትሽን ዘግተሽ አልቅሽ። Okay፣ እንደዛ ነው የሚገባሽ ሲጀመር የአንቺ ህይወት ማለት ነው የሚገባሽ። ደግሞ በጣም የገረመኝ ነገር ማለት ነው ለዛውም እኮ እወድሻለሁ አፈቅርሻለሁ ካላት ወንድ ጋ ነው ተከትላ ሄደችው። እኔ ግርም የሚለኝ ነገር በእሷ ዙሪያ ያላችሁ ቡችሎቿ ማለት ነው ከእሷ ምንድን ነው የምትማሩት? ነገ ጧት ህይወት ሲኖራችሁ፣ ትዳር ሲኖራችሁ፣ ቤት ሲኖራችሁ ባላችሁን ጥላችሁ ሌላ ወንድ ተከትላችሁ መሄድን ነው ከእሷ የምትማሩት አይደለ? መቼም ከዚህ ውጭ ሌላ ነገር እንማራለን አትሉም። የሴት በላይ የፍቅር ተምሳሌት ናት አይደል? ሩታ ይሄንን ነው የምታስተምራችሁ። እንደዚ አይነት ህይወት ነው መኖር የምትፈልጉት። ያርግላችሁ፣ የምር ያርግላችሁና ይጠቅማችሁ ከሆነ የዛን ሰዓት ታዩታላችሁ ማለት ነው። ግን ማለት ነው የምር የምር ሩታ ዳኒን በጣም ትወደዋለች። ምክንያቱም ያው ለስራም ቢሆን እሱ እወድሻለሁ አፈቅርሻለሁ ቢላትም አብርሽን ያው አብርሽ ታውቃላችሁ፣ አብርሽ አይወዳትም። አብርሽ ሲጀመር እሷ ናት እኮ በግድ የያዘችው ማለት ነው። ግን ከአብርሽ ቢሆንም ይሻላል። ዳኔ ግን ፈጽሞ አይደለም እንደዚህ ሊያፈቅርሽ ምናምን ይቅርና ማለት ነው ዘወር ብሎ አያይሽም። እንዴ አራችን ማንም አይፈልግሽም፣ ማንም አይፈልጋችሁም። ሁለታቸውም አንድ ናችሁ ሲጀመር አብርሽና ሩታ። እሱም በቃ እሱ ይሻልሻል። ገባሽ? ዳኔን ለቀቅ አድርጊው። በቃ just ለስራ ነው፣ ስራ ነው፣ አለቀ። ከዛ ውጭ ግን አትንጠልጠይበት፣ አትለጠፊበት። ያስጠላል፣ ይደብራል። ባህሪሽ በነገራችን በጣም ማለት ነው በጣም ነው የምደበረው መጫወቻ። ሲቀጥል ደግሞ ማለት ነው አንዳንዶቻችሁ እዚህ ከመታችሁ ስታስፈራሩኝ የነበራችሁ አንቺ ጡረተኛ፣ አንቺ ምናገባሽ ምናምን እያላችሁ ስትሳደቡ፣ እኔ ጡረተኛ መሆን ይሻላል። እነሱ ጡረተኛ ስለሆኑ አይደል እንደምትነጠፉላቸው የምትሰግዱላቸው። እነሱ እኮ የዩቱብ ተከፋይ ስለሆኑ አይደል እንደምትነጠፉላቸው። ገባችሁ? እኔ ብሆን ደስ ይለኛል የዩቱብ ጡረተኛ፣ ምክንያቱም ስራ ነው። ገባችሁ? ማንኛውም ስራ ደግሞ ክቡር ነው። በአሁን ጊዜ ደግሞ ሰው እየተለወጠ ያለው በዩቱብ ነው። አለቀ። እኔ ብለወጥ የዩቱብ ጡረተኛ ብሆን ደስ ይለኛል። ምን ችግር አለው? እየሰራሁ ነው። ገባችሁ? እናንተ አላችሁ አይደል እንዴ ሳትሰሩ ምንም ጥቅም ሳታገኙ ለእነሱ የምትሰግዱ አላችሁ አይደል እንዴ? እሷ ንፍጧን ስትፈልግ ትናፈጥባችኋለች፣ ስትፈልግ ምንድነው ይሄ ቂጧን ገልባ ትመጣለች። ምንም አታደርገው ነገር አለ። ትጸዳዳባችኋለች፣ ትጸዳዳባችኋለች ማለት ነው። ገባችሁ? እኔ እንኳ እየሰራሁ ማዳሜ ቤት ተጠግርሬ ስራዬን አክብሬ እናንተ አላችሁ አይደል እንዴ? በእነሱ ምክንያት እኮ ስራ ፈታችሁ፣ ልጆቻችሁን ክዳችሁ፣ ብዙ ነገር ጤናችሁን አታችሁ፣ ሆስፒታል ለሆስፒታል የምትሄዱ፣ ከማዳሞቻችሁ ጋር የምትጣሉ፣ አላማችሁን የዘነጋችሁ ደግሞ ማለት ነው። አብዛኞቻችሁ እልም ያላችሁ አሮጊቶች ናችሁ። ጥርሳችሁ ለራሱ ማለት ነው እንዳለ ቢጫ ነው። በቃ የአህያ ጥርስ ነው የሚመስለው፣ ሲያስጠላ። የእጃችሁ ገሪባ ሁሉ ነገራችሁ በጣም ነው የሚያስጠላው። ለምን እነሱን ስትከታተሉ እየዋላችሁ ራሳችሁን ለመፍቀድ ራሳችሁን ለመጠበቅ ለራሱ ጊዜ የላችሁም። የእነሱ ባሪያ ናችሁ። ለእነሱ ነው የምትሰግዱት። ገባችሁ? በዚህ ልክ ራሳችሁን ዝቅ አድርጋችሁ ልጆቻችሁን ቤተሰቦቻችሁን ክዳችሁ እያየናችሁ አይደል እንደ እኔ በሩታ የመጣ እኔ በአብርሽ የመጣ እህቴ ለምን አትሆንም እናቴ ለምን አትሆንም እያላችሁ አይደል እንደ ስትሰሩ ስትለፈልፉ የምትሉት። እኔ እንደዚ አይነት ሴት አይደለሁም። ቤተሰቦቼን አከብራለሁ፣ ለቤተሰቦቼ እኖራለሁ፣ ሰራለሁ። ማዳሜን አክብሬ ስራዬን አክብሬ በትርፍ ሰዓቴ ደግሞ እንደዚህ ዩቱብ ሰራለሁ። አለቀ። አንገናኝም። እንደናንተ ማለት ነው። ከእንደነዚ አይነት ሰዎች ጋር ቤተሰቦችን ዝቅ አርጌ አዋርጄ አላወዳደራቸውም። እንኳን ላስበልጣቸው ይቅርና ማለት ነው። ቤተሰብ ማለት እኮ ሁሉ ነገር ነው። ስንት ለፍቶ ስንት ሆኖ ስንት ዋጋ ከፍሎ ያሳደገንን ቤተሰብ ትተን ከድተን እነሱን ማስበለጥ ምን ይሉታል? እኔ እኮ ተናግሬያለሁ ትናንትና ሲጀመር ማለት ነው። በእነሱ ዙሪያ ያላችሁ ሰዎች አስመሳይነትን ከእነሱ ትወርሳላችሁ። አስመሳይነትን ስትወርሱ ደግሞ በዙሪያችሁ ያለን ሰው ብቻ አይደለም የምትጎዱት። ገባችሁ? የራሳችሁ የሆነን የራሳችሁን የሆነ ቤተሰብን፣ ልጅን፣ እህትን፣ ወንድምን ለራሱ ትጎዳላችሁ ያልኩበት ምክንያት ይሄ ነው። አያችሁ ታዲያ በተግባር መጣ። ገባችሁ? እኔ ከእህቴ በማን ነው ለሩታን የተናገረ አብርሽን የተናገረ ለምን እናቴ አትሆንም? ለምን የእናቴ ልጅ አትሆንም? እህቴ አትሆንም? ለምን ወንድሜ አይሆንም? አለቃቸውም ምናምን እንደዛ አደርጋቸዋለሁ ስትሉ የነበረው ይሄ አስመሳይነት በቃ ተላበሳችሁት። ገባችሁ? ወደ ውስጣችሁ ስለገባ ነው ትጎዳላችሁ ሰው ያልኳችሁ ለዛ ነው። ለቤተሰቦቻችሁ ለልጆቻችሁ አትሆኑም። እያየናችሁ ነው ደግሞ እየሆናችሁ አይደለም። እነሱን የምትወዷቸው ከቤተሰብ በላይ ከልጆቻችሁ በላይ ለምን አስመሳይነትን ስለተማራችሁ ቤተሰብ መክዳት ነው የተማራችሁት። ልጆቻችሁን መክዳት ነው የተማራችሁት። በቃ ክፉ ክፉ ማንነት ክፉ ባህሪ እንድትላበሱ ነው ያደረጓችሁ ቢገባችሁ ማለት ነው። ንቁ። መጀመሪያ ከእንደዚህ አይነት ነገር ውጡ። ራሳችሁንም ብቻ አይደለም እየጎዳችሁ ያላችሁ ቤተሰብ even ቤተሰቦቻችሁን ገባችሁ። በዚህ ልክ እንድትከዱ ያደረጓችሁ እነሱ ናቸው።